የቤቱ ሰራተኛ እንኳን ሁሉንም ነገር አስተውላለች። የእኔ ባል እኩለ ሌሊት ላይ ቤታችሁ ፊት ለፊት ነበር እና ለምን? ምክንያቱም ሚስትህ ለባሌ መልእክት ልካለት ነው የምልህ። ገባህ? ሚስትህ ለባሌ ቆይ፣ ወይስ በዚህ መንገድ ልንገርህ፣ ትንሿ ማቼ የልጅህን ባል በድብቅ እያገኘችው ነው።
ከዚህ ውጪልኝ!
ቆይ አልገባኝም አባዬ፣ እውነቱን እየነገርኩ እንደዚህ ነው የምትለኝ? ሚስት ባሌን እያሳደደችው ነው። ዓይንህን ገለጥ። ለምንድን ነው አሁንም ስለ እሷ የምትከራከርላት? ቆይ ለምንድን ነው አባዬ ንገረኝ እንጂ።
ውጪልኝ አልኩሽ! ትሰሚኛለሽ? ከዚህ በላይ አታናጂኝ ሰሊን። ውጪ! በቃሽ፣ ውጪ! በጉልበት ሳላስወጣኝ በፊት ውጪልኝ! ውጪ ብዬሻለሁ። በቃ ውጪልኝ! ላይሽ አልፈልግም። ውጪ!
ምንድን ነው ሰሊን?
ተው ወንድሜ።
ቆይ ምን ማለት ነው ተው ማለት? ነይ ግቢ።
ተመስገን ነው። እጅሽ ላይ ብዙ ቦርሳዎች አሉሽ። ብዙ ነገር ይዘሽ ነው የመጣሽ። እንኳን ለዚህ አበቃሽ።
ከየት ነው የመጣሽ ሴትዮ? ቆይ ደግሞስ እዚህ ምን ታደርጊያለሽ?
በጣም ብዙ እያወራሽ ነው። ተመስገን ነው። ያቺን እባብ ስትከተያት ጊዜ ብዙ ማውራት ጀምረሻል። በጣም በአጭር ጊዜ ውስጥ ለውጥ አምጥተሻል።
ለአንቺ ገረመሽ እንጂ ሁሉም መሆን ያለበት ነገር ነው የተፈጠረው።
ትሰሚኛለሽ? እዛ ቤት ውስጥ ለማን እንደምትሰራ የማላውቅ ነው እንደሚመስልሽ? የወንጀለኛ ተባባሪ ነሽ። ሁሉንም ነገር አውቃለሁ።
ጅል ነሽ። እሺ፣ ከአንቺም ብሶ ስለ ወይዘሮ ያስሚን አስተያየት ስትሰጪ ትንሽ እንኳን አታፍሪም?
ወይዘሮ አልሽኝ? የዛችን እባብ ጨዋታ ካሸነፍኩኝ በኋላ እንደዛ በአክብሮት የምትጠሪ ማንን እንደሆነ አብረን እናያለን።
ሄሎ፣ በ30 ደቂቃ ውስጥ ደርሳለሁ። ፎቶዎቹን እስካያቸው ቸኩያለሁ። ትዕግስት የለኝም ታውቃለህ። እሺ፣ መጣሁ።
ወይዘሮ ያስሚን ቀድማ ገላሻለች። ምንም ነገር ማረጋገጥ አትችይም። ከአሁን በኋላ ስለ ትልቁ ቤት በህልምሽ ብቻ ማለም ነው የምትችይው። እሺ?
አፍሽን ሞልተሽ እንደዛ አልሽ። ጀማሪዋ ጉልተን በእነዚህ ጭቃ ጭንቅላትሽ እንኳን እየተከተልሻት ነው። ግልጽ ነው። እኔን አታለሽ ማሸነፍ የምትችይ መስሎሽ ነበር። የእውነት አብረን ሆነን እንኳን እኔን አላወቅሽኝም ማለት ነው።
ማን እንደመጣ ተመልከቱ።
ይገርማል፣ ይገርማል። በደንብ አድርገሽ ነው ያሰለጠንሻት። እባክሽ መልክሽን አይታ ራሱ መረዳት ትችላለች።
መስዋዕት ላረግ አልችልም። አሁን በደንብ ነው ያለቀሽው ወይዘሮ ፋዚሌት።
አንቺኑ መስዋዕት አረግሻለሁ። ታዲያ በዝረራ እመራበታለሁ ብለሽ የጀመርሽውን ጨዋታ ይፋ ካወጣሁት በኋላ ማን መስዋዕት እንደሚሆን ታያለሽ።
ስለምን እንደምታወሪ ባውቅና ቢገባኝ ኖሮ ወሬያችን ደስ ይል ነበረ፣ ግን ምንም አልገባኝም። ለምን እንደዚህ አናደርግም? በዚህ አጋጣሚ ትልቁ ቤት ዞር ዞር እያልሽ ተመልከች። ነይ እላይ ውጭና እዩ፣ አይሻልም?
እይኝ እስቲ ያስሚን፣ ጭንብልሽን በቅርቡ አውልቋል። ከዛ ማን እዚህ ቤት ውስጥ እንደሚዟዟር አብረን የምናየው ነገር ይሆናል። እና ደግሞ ማን ወጥቶ ማን እንደሚገባ እናያለን። ጠብቂ።
ቻው ቻው።
እፍ በይ ሂጂ ከላባ ሴትዮ።
ደነዝ ጉልተን።
ይቺ ቋንጣ ብትመስል ሴት አለቅሽ፣ እገልሻለሁ። በደንብ መቃብርሽን ቆፍራለሁ። እሰራልሽ፣ አለቅሽ።
ኤጄ፣ በዚህ ሰዓት እዚህ ቆይ ምን ትሰሪያለሽ? አይበርድሽም እንዴ?
አቶ ሀዚም ይኸውልህ አንድ የማናግርህ ጉዳይ አለኝ።
ኤጄ፣ በዚህ ሰዓት እዚህ መሆንሽ ጥሩ አይደለም። እሺ፣ እባክሽ ወደ ውስጥ ግቢ ግቢ።
ሰሊን፣ አሁን እባክሽ በትክክል አናግሪኝ። ውስጥ ከአባዬ ጋር ምንድን ነው የተፈጠረው?
ምንም አልተፈጠረም ወንድሜ። አሁንም አባዬን ለምጄዋለሁ።
አንቺ ልጅ አታሳብጅኝ። እየጠየቅኩሽ ነው። ከአባዬ ጋር ምንድን ነው የሆናችሁት እያልኩሽ ነው። ችግሩ ምንድን ነው?
አይ አታስብ፣ የባሌ ጉዳይ አይደለም።
ገንዘብ ነው። ገንዘብ ፈልገሽ ነው አይደለ?
እኔን ስታይ መጀመሪያ የሚመጣብህ ገንዘብ ነው አይደል ወንድሜ? እኔና ገንዘብ እዛ የሞተ መንደር ውስጥ ምን አይነት ነገር እያሳለፍኩኝ እንደሆነ ታውቃለህ ወንድሜ? የፀጉሬን የሚያስጠላ ጠረን ለማስወገድ ስል ራሱ ሳልፈልገው በቀን ሶስቴ ነው የምታጠበው።
እና ስለዚህ ምን ልልሽ እችላለሁ?
ሁሉም ነገር ይስተካከል ይሆን ወንድሜ? ሁሉም ነገር በፊት እንደነበር ይሆናል። ድጋሚ ያንን ማንነቴን አመጣዋለሁ።
የምር ግን ይሄ እንዲሆን ትፈቅጃለሽ? ሁሉ ነገር እንደ ድሮ እንዲሆን ትፈቅጃለሽ? ግን ደግሞ ያንን ለማድረግ ምንም ነገር እያረግሽ አይደለም።
ይኸውልህ ወንድሜ በደንብ ይኸኝ እስቲ። እላይ ላይ ያለውን የባዛር ልብስ አታየውም እንዴ? ፀጉሬን እንኳን መሰራት አልቻልኩም። ምን እንደምመስል እየኝ። ድርጅት ውስጥ ስገባ እንዴት እንዳዩኝ ታውቃለህ? ለአንድ እህትህ እዘንላት ወንድሜ። ለሀዚም የጌማን ልጅ እዘንላት፣ ለሰሊን የጌማን እዘኑላት።
ከዚህ በኋላ አንቺ ሴሊን የጌማን እንዳልሆንሽ አልገባሽም እንዴ? ሰሊን፣ ቆይ እስኪ ንገሪኝ፣ የባልሽ ሙሉ ስም ማን ነው?
በደንብ ተረድቻለሁ ወንድሜ፣ ትክክል ነህ። እኔም ከዚህ በኋላ ሰሊን የጌማን አይደለሁም፣ እንዲሁም ያንተም እህት አልሆንም።
እሺ ቆይ ቆይ፣ ተረጋጊ። ይሄ የመጀመሪያም የመጨረሻም ነው። ለባልሽና ለቤተሰቡ አይደለም። ይሄ ላንቺ።
ውይ፣ በጣም ደስ ይላል። ጎበዝ እኮ ነህ። በጣም አሪፍ። በቀጣይ ምን እንደምታደርግ በደንብ ታውቃለህ አይደል? በጣም አሪፍ፣ በጣም አሪፍ።
ወደ እሷ ጋር ሄጄ የምትፈልገው ነገር በሙሉ አቅርቤላታለሁ። ገንዘብ ሰጥቻታለሁ፣ ግን ፊቴ ላይ ወረወረችው። አልፈልግም አለችኝ። የኔን ስሜት ለመጉዳት ነው እንደዚህ ያደረገችው እህቴ።
ቤቴ ተቃጠለ! ቤቴ ቤቴ እየነደደ ነው!
ከሪሜ ለዛች እባብ መርዟ ጉልተን ናት። ትንሽ እንዲንቀሳቀሱ ፈቀድኩላቸው፣ ግን መቼም አልተዋቸውም። እሱን እስከማረጋግጥ ድረስም አልተዋቸውም።
ቆይ እንዴት ሊሆን ይችላል?
እንዴት ሊሆን ይችላል? ፈጣሪው ትዕግስቱ ስጠኝ። ይህን ጥያቄ እየጠየቅሽ መሆኑ ነው? ንገርኝ እስቲ። እኔ እዚህ መንደር ውስጥ ሆኜ እሱን ላስተካክል እችላለሁ? እዛ ቤት ውስጥ አብረሻት የምትኖሪው አንቺ ነሽ። ትልቁ ቤት ቅርባቸው የምትኖሪው አንቺ ነሽ። ይሄንን ታጣሪያለሽ። ስለዚህ አንቺ ስለ እሱ አስቢ።
ምን ላስብ እችላለሁ? ደግሞስ ምን አጣራለሁ?
ይቺ ሴትዮ ስሙልኝ፣ ማሰብ ያለብሽን ታስቢያለሽ። ፈጣሪ ትዕግስቱን ይስጠኝ። አሁን እንዳወራ አታድርጊኝ። ያንን መዘዘኛ ስለ የገዛችበትን ቦታ አጣሪ። ከየትኛው ሱቅ ነው የገዛችው?
ውይ ፋዚሌት፣ እሱ ጥሩ ግን እንዴት እሱን ላደርግ እችላለሁ?
እንዴት የሆነ መንገድ አታጭም። እንዴት እንደሆነ ታውቂያለሽ። አምላኬ ሆይ ይኸውልሽ ከሪሜ፣ የምር ትልቁ ቤት ተመቻችተሽ ተቀምጠሽ እኔን እንዲያሰቃዩ ከፈቀድሽላቸው እጨርስሻለሁ፣ እንዳትረሺ። አብረን ገደል እንገባለን። ብሽቅ ከሪሜ፣ ፈጣሪ አንሳሽ ከሪሜ።
ቤታችን እንዴት ነው የተቃጠለው?
እኔ እንዴት ላውቅ እችላለሁ? ለእኛም ያልተጠበቀ ነገር ነው የሆነው። ይሄ ነው የሆነው። እንዴት ተቃጠለ?
ይኸውልሽ ያን ያህል ሽታው ሊያመልጥሽ አይችልም። ጋዙ እየፈሰሰ ላታይበት የምትችይበት ምንም አጋጣሚ የለም። በጣም ይገርማል ወይዘሮ ፋዚሌት። ይሄ መንገድሽ እዚህ ጉድጓድ ውስጥ መልሶ ጨመረሽ።
ያ ትልቅ ጉድጓድ ለእኔ ችግር እየሆነብኝ ነው።
የዓመቱን በቀል አግኝተሻል። ትዝ አለሽ? ያለምንም ጸጸት ታሪካችን የሆነውን ቤት አቃጠልሽው።
እሱን አታውቂም። እድሜሽ ያን ያህል አልደረሰም ነበር። በዚህ ቤት እርስ በርሳችን በጣም ተጎዳዳን፣ እጅግ በጣም። ግን እኔ ከፍዬበታለሁ። ስለዚህ አንቺ አታስቢ። እስቲ ሁሉንም ተመልከች። ይህንን ቤት አጽድቼዋለሁ፣ ግን ለማንኛውም አቀባበል ላደርግልሽ አልቻልኩም። እንኳን ደህና መጣሽ። ዜናውን ሰምተሻል? እንዴት ነሽ? ከተወለድሽ ጀምሮ ስትረግምሽ የነበረችው እናትሽ ጋር ለምን መጣሽ?
እንግዲህ አንዴ ወልደሽኛል። እናቴ ነሽ። ማናችንም ስለሱ ምንም ልናደርግ አንችልም።
ሌላኛዋ የወለድኳት ሴት እንደዛ አትልም። እናቷን ያረገቻትን ተመልከች።
አንቺን ብትሆኚ በጣም ብዙ ነገሮች አድርገሻል።
እና እንዲህ መሆንሽ ይገባሻል እያልሽ ነው?
እያልኩኝ ያለሁት ይገባናል ወይ ነው። ይገባናል? የዛን ትልቅ ቤት በር ለመክፈት ብለሽ ልጅሽን መስዋዕት ማድረጉ ይገባ ነበር እ? የልጅሽን እጅ ይዘሽ ያንን በር እንድትከፍተው አደረግሻት እና ምንድን ነው ልጅሽ ከፍታ እንዳስገባችሽ ፊትሽ ላይ በሩን ዘጋችብሽ። በያ ንገሪኝ፣ ምን ይዘሽ መውጣት ቻልሽ? የተስገበገብሽላቸው ነገሮችስ? ከልጅሽ አስበልጠሽ ስትንሰፈሰፊላቸው የነበሩት ነገሮች የት አሉ? እሺ ህልምሽስ? ስለ ገንዘብ ስታልሚው የነበረው ህልምሽ አሁን የት አለ? እንዳሰብሽው አገኘሽው? የትንሿን ልጅሽን እንባ አፍስሰሽ ያገኘሽው ገንዘብ የት አለ? አብረሻቸው ይዘሽ መውጣት ቻልሽ?
ምግብና ልብስ ማግኘት ከቻልን በቂ ነው ብዬ ነግሬሽ ነበር። ግን አንቺ እሱን ማድረግ አልቻልሽም። ብትፈልጊ ራሱ እሱን ማድረግ አልቻልሽም። ምክንያቱም አሁን ከዛ ትልቅ ቤት የተረፈሽን ነገር ባላውቅም፣ ግን ትንሿ ልጅ እዛ ቤት ተትታለች። ትንሿ ልጅሽ ለአንቺ ሳይሆን የተተወችው ለዛ ትልቅ ቤት ነው።
ሀዛን ይኸውልሽ፣ ለመጀመሪያ ጊዜ እውነት እምልልሻለሁ፣ ምንም ነገር አላደረግኩም። ምንም ነገር አላደረግኩም የኔ ልጅ፣ እምልልሻለሁ፣ እኔ ምንም ነገር አላደረግኩም።
ምን እንዳደረግሽን ልንገርሽ እማዬ። እኔን ያደረግሽኝን ነው እሷንም ያደረግሻት። በስተመጨረሻ አገኘሽው። ይኸውልሽ እህቴን ያለ እናት አስቀረሻት። እኔ የመጣሁት ለእሱ አይደለም። እኔ የመጣሁት ላደረግሽው ነገር ዋጋ ላስከፍልሽ ወይም ደግሞ ልጠይቅሽ አይደለም። እዚህ የመጣሁት እናቴን ፈልጌ ነው። የፈለገውን ነገር ብታደርግም እናቴ ጋር ነው የመጣሁት። ልወስድሽ ነበር የመጣሁት እማዬ።
በልደቷ ቀን እኔን እናቴ ብላ ስትጠራ ከምታለቅሷ ልጄ ምንም ነገር አልጠብቅም። ምንም ነገር፣ እውነቴ ነው። ምንም ነገር፣ ምንም ነገር አታድርጊ፣ አይጠበቅብሽም። በይ በቃ እዚህ አትቆይ፣ በይ ሂጂ።
ግን ሁልጊዜ እኛ ላይ አንድ አይነት ነገር ነው የምታደርጊው። ሁሌ እንደዚህ ታደርጊያለሽ። ልጅሽ ልብ ውስጥ ያለውን ነገር በግድ ትቀይሪዋለሽ። በመካከላችን ግድግዳ እንዲኖር ታደርጊያለሽ። እማዬ እዛ ግድግዳ ስር ቀረን እያልኩሽ እኮ ነው። በልጅሽ እንባ የገነባሽው ግድግዳ ስር ቀረሽ እያልኩሽ ነው። ልክ እንደዚህ የምለው ይገባሻል። ምስቅልቅላችንን አውጥተሽዋል።
ልጆቼ ናችሁ። በዛ ግድግዳ ጀርባ ትደበቃላችሁ። ምንም ቢሆን ምን በሙሉ ልቤ እወዳችኋለሁ። እናት ነኝ፣ እናታችሁ ነኝ።
ሚስትህ ተከታተላት አባዬ። ይህ ባሌ ጫንቃ ላይ ናት።
ኤጄ፣ ኤጄ፣
እንኳን ደህና መጣህ።
ትላንትና ማታ ከዛ ወንበዴ ጋር ነበርሽ አይደለ? ንገሪኝ። የጠየኩሽን መልሽልኝ።
ነሪማን ወደ ስራ ተመለሺ።
ኤጄ፣ ጥያቄ የጠየኩሽ እኮ ነው። ፈጥነሽ መልሽልኝ።
አቶ ሀዚም እባክህ እንደዚህ እዚህ አናውራ እባክህ።
አንቺ ትናንትና ማታ ከዛ ወንበዴ ጋር ለመገናኘት በቢጃማሽ ወጥተሽ ነበር አይደለ? ምን አይነት እፍረተ ቢስ ነሽ ግን?
እኔ ትናንትና ማታ
ኤጄ፣ አይኖችን እያየሽ አውሪ፣ ነግሬሻለሁ።
አቶ ሀዚም ተረጋግተን ብናወራ ይሻላል። ወደ ውስጥ ገብተን ብቻችንን እናውራ።
ትላንትና ማታ እኔ
አሁን ምላሽሽን አግኝቼዋለሁ። በቃሽ፣ በቃሽ፣ ይበቃል።
ምንም ነገር አልገባኝም፣ አልገባኝም። ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
እሺ ተረጋጊ።
ስልኩን አይቶ መልሱን አግኝቻለሁ ብሎ ሄደ። ስልኩ ላይ ምንድን ነው የተፈጠረው? ያስሚን፣ ምንም አልገባኝም።
እሺ አትግፊው፣ ትንሽ ይረጋጋ። ታዩ ተናዶ ነው። ስለዚህ ታዩ።
ሄጄ ለምንድን ነው እንደዚህ አይነት ነገር ያደረግሽው? ሄሎ ኤርዳል፣